السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ተመልካቾች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሰላም ነው። እንግዲህ የምር ከጨረስኩ በኋላ ትዝ አለኝና ቀረስኩት ማለት ነው። ቢያንስ እስኪ ላካፍላችሁ ብዬ ነው። ይሄ የምትመለከቱት ምን ይመስላችኋል? መኮሮና በሸሜል አይደለም። ነጭ ሩዝ ለብቻው ትቀቅላላችሁ። ዶሮውን ደግሞ ለብቻው አሁንም መስሉክ ታረጋላችሁ ማለት ነው። ማሉም መስሉቅ አዎ፣ ለብቻው ትቀቅላላችሁ። ዶሮውን ከበሰለ በኋላ እንዲህ በእጃችሁ እንትን ትገናጣጥሉትና እንደዚህ ታደርጉታላችሁ ድጃጁን ወይንም ዶሮውን ማለት ነው። ከዛ በኋላ ሽንኩርት ምን ትከሽናላችሁ፣ ፍልፍል ሮሚ ታዘጋጃላችሁ፣ ጀዘር ካሮት ታዘጋጃላችሁ ማለት ነው። ከዛ ትከሽናላችሁ። ከከሸናችሁ ከጨረሳችሁ በኋላ ያን ያዘጋጃችሁትን ዶሮ እዛ ከከሸናችሁት ላይ ታረጋላችሁ። ይበስላል ማለት ነው። ከበሰለ በኋላ ነጭ ሩዝ ለብቻው ትቀቅሉና እንዲህ በስንያ ታረጉታላችሁ ሩዙን። ከዛ በኋላ ይሄን ያዘጋጃችሁትን ዶሮ ከላዩ እንዲህ ታረጋላችሁ። ልክ እንደ በሸሜል ማለት ነው። ታረጎና ክሬም እንትኑ ክሬም ጠብቅ ካላችሁም ክሬም መጠቀም ትችላላችሁ። ከሌላችሁ ደግሞ ጅብነ ካሳና ግሽታ ወተት አንድ ላይ አብራችሁ ትመቱታላችሁ ማለት ነው። ከዛ ከመታችሁት በኋላ ከላይ ትደፉታላችሁ። ከዛ ወደ ፎርን ታስገቡታላችሁ ማለት ነው። ወደ ፎርን ካስገባችሁት ይበስላል። ከዛ ይያያዛል ማለት ነው። እንደ መኮረና በሸሜል ማለት ነው። ከዛ በኋላ መብላት ነው። በጣም ነው የሚጣፍጠው ማለት ነው። ሁሌ አንድ አይነት ሩዝ ምናምን ከሰለቻችሁ በዚህ መልኩ ተጠቀሙ እላችኋለሁ። ይሄ ወደ ፉርን አስገብቼዋለሁ። እንግዲህ ብዙም አላቆየውም፣ ማለትም ሁሉም ነገር የበሰለ ስለሆነ ማለት ነው። ሩዙም የበሰለ ነው፣ ዶሮውም እንደዛ፣ ሁሉም ነገር የበሰለ ስለሆነ አይቆይም። እዚህ ወደ ፉርን የከተትኩት እንዲያያዝልኝ እንጂ ሁሉም ነገር በስሏል ማለት ነው። በጣም ትወዱታላችሁ። እኔ በራሴ ተፈላስፌ ነው የሰራሁት። ይሄ ለሶስተኛ ጊዜ ማለት ነው። በጣም ነው የወደዱት ማለት ነው ሰዎቹ። እና ይሄን ይመስላል። በተለይ ክሬም ጠብቅ ቢኖር በጣም አሪፍ ነበር። ድጃጁ እንዳይታይ ያደርገው ነበር፣ ግን የለም ማለት ነው። በቃ ይሄን ይመስላል። ከፉርን ካወጣሁት በኋላ ይሄን ይመስላል። እንደ መኮረና በሸሜል ነው የቆረጥኩት ማለት ነው። አያችሁ፣ ይሄን ይመስላል። እንዲያያዝ እንጂ እንዲበስል አይደለም። መጀመሪያ የበሰለ ስለሆነ ይሄን ይመስላል።